بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው ኢንሻአላህ ክፍል 2 የፊቅህ ትምህርት ነው። መንሀጁ ሳሊኪን ወተውዲሑ ልፊቅህ ፊ ዲን ከሚለው ኪታብ ላይ ማለት ነው። ኪታቡ ጠሃራ፣ ስለ ጠሃራ የሚናገር ምዕራፍ ነው። ስለ ንጽህና የምንማርበት ምዕራፍ ነው ማለት ነው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ይላሉ፣ ቡንየ ልኢስላሙ፣ እስልምና ተገንብቷል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ዐላ ኸምሲን፣ በአምስት መሰረቶች ላይ እስልምና ተገንብቷል ይላሉ። የመጀመሪያው ሸሃደቲ አላ ኢላሃ ኢላላህ፣ ከአላህ ውጭ ሊያመልኩት ሊገዙት የሚገባ ጌታ ወይንም አምላክ የለም ብሎ በመመስከር ላይ እና ወአነ ሙሐመደን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው ብሎ በመመስከር ላይ፣ ወኢቃሚ ሶላህ፣ ሶላትን በቋሚነት በመስገድ ላይ፣ ወኢታኢ ዘካ፣ ዘካን በማውጣት ላይ፣ ወሐጅ ልበይቲ፣ በይቱላህን በመጎብኘት ወይንም በመሐጀጅ ላይ፣ ወሰውሚ ረመዳን፣ ረመዳንን በመጾም ላይ፣ በእነዚህ አምስት በጠቀስናቸው ነገሮች ላይ እስልምና ተገንብቷል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ፣ ሐዲሱን ቡኻሪና ሙስሊም ዘግበውታል። ፈሸሃደቱ አላ ኢላሃ ኢላላህ፣ ከአላህ ውጭ ሊያመልኩት ሊገዙት የሚገባ አምላክ የለም ብሎ መመስከር ማለት ዕልሙ ልዓብዲ፣ አንድ ባሪያ ሊያውቅ ነው። ወዕቲቃዱሁ፣ በቀልቡ ሊያምን ነው፣ በቀልቡ ሊቋጥረው ነው። ወልቲዛሙሁ፣ ሊጸናበት ነው፣ ወይንም በዚሁ ላይ ሊዘወትር ነው ጽንት ብሎ። አነሁ፣ ነገሩ እሱ፣ ላ የስተሒቁ ልኡሉህያ፣ አምላክነትን የሚገባው የለም ብሎ፣ ወልዑቡድየተ፣ ባሪያ ሊሆኑለት የሚገባው የለም ብሎ አንድ ባሪያ ሊያውቅ ነው፣ በቀልቡ ሊያምን ነው፣ ሊጸናበት ነው። ኢላላህ፣ ከአላህ ስብሓነሁ ወተዓላ ውጭ፣ ወሕደሁ፣ ብቻውን፣ ላ ሸሪከ ለህ፣ ለሱ አጋር የሌለው ሲሆን ማለት ነው። እንግዲህ ምስክርነት በዚህ ነው የሚተረጎመው። ፈዩጅቡ፣ ግዴታ ያደርጋል፣ ዛሊከ፣ ይሄ ምስክርነት ከላይ የጠቀስነው፣ ዐለል ዐብዲ፣ በአንድ ባሪያ ላይ ግዴታ ያደርጋል። ኢኽላሰ ጀሚዕ ዲን ሊላሂ ተዓላ፣ ኢኽላሰ ማለት ጥርት ማድረግን ግድ ያደርጋል። ጀሚዕ ዲኒ፣ አምልኮት የተባለን ነገር ሁሉ ጥርት ማድረግ ግድ ያደርጋል። ይሄንን ሊላሂ ተዓላ፣ ከፍ ላለው ጌታ ለአላህ ስብሓነሁ ወተዓላ ብቻ። ወአን ተኩነ ዒባዳቱሁ፣ አምልኮቱ በሙሉ እንድትሆን ግድ ያደርጋል። ይሄ ምስክርነት አዛሂረቱ ወልባጢና፣ አዛሂረቱ ማለት በግልጽ የሚሰሩም ዒባዳ ቢሆኑ፣ ወልባጢና በድብቅ በሚስጥር የሚሰሩ ዒባዳም ቢሆኑ፣ ወይንም አዛሂረቱ ማለት በሰውነታችን በአካላችን የምንፈጽማቸው ዒባዳም ቢሆኑ፣ ወልባጢና በቀልባችን የምንፈጽመውም ዒባዳ ቢሆን ለአላህ ብቻ እንዲሆን ግዴታ ያደርጋል። ይሄ ምስክርነት ማለት ነው። ኩሉሃ፣ ሁሏም፣ ሊላሂ ወሕደህ፣ ለአንድ አላህ ብቻ እንድትሆን ግዴታ ያደርጋል። ወአላ ዩሽሪከ ቢሂ ሸይአ፣ ምንም ነገር በሱ ላይ ላያጋራ ግዴታ ያደርጋል። ፊ ጀሚዒ ኡሙሪ ዲን፣ በአምልኮት ነገሮች በሙሉ ማለት ነው። እንግዲህ ይህ ምስክርነት ይህን ሁሉ ግዴታ ያደርጋል ማለት ነው። ወሃዛ ይህ አሁን የጠቀስነው እምነት ወይንም ምስክርነት አስሉ ዲኒ ጀሚዕ ልሙርሰሊን የሁሉም መልእክተኞች እምነት መሰረት ነው። እምነታቸው መሰረቱ ይሄ ነው። ወአትባዒህም የተከታዮቻቸውም እንደዚሁ ከማ ቃለ ተዓላ ከፍ ያለው ጌታ እንደተናገረው ወማ አርሰልና ይላል አላህ ስብሓነሁ ወተዓላ አላክንም ይላል ሚን ቀብሊከ ካንተ በፊት ያ ሙሐመድ አላክንም ይላቸዋል። ሚን ረሱሊን ከመልእክተኛ አላክንም ኢላ ኑሒ ኢለይህ ወደዚህ ወደ መልእክተኛ ወሕይ ያወረድን ወይንም መልእክት ያስተላለፍን ቢሆን እንጂ ምን ብለን አነሁ እሱ ነገሩ ይሄ መልእክት ላኢላሃ ሊያመልኩት ሊገዙት የሚገባ አምላክ ጌታ የለም በሚል ኢላ አነ ከኔ በቀር ከኔ ውጭ ፈዕቡዱኒ እኔን ተገዙ ብለን መልእክት ያስተላለፍን ቢሆን እንጂ ማንንም መልእክተኛ አላክንም ይላል። ጠይብ ወሸሃደቱ አነ ሙሐመደን ረሱሉላህ ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር ማለት አን ያዕተቂደ አልዓብዱ አንድ ባሪያ ሊያምን ነው ወይንም በቀልቡ ሊቋጥር ነው። አነ አላህ አላህ ስብሓነሁ ወተዓላ አርሰለ ሙሐመደን ሙሐመድን ልኳል ብሎ ሊያምን ነው፣ በቀልቡ ሊይዝ ነው። ኢላ ጀሚዕ ተቀለይን ወደ ሁለት ከባባድ ወደ ሆኑ ፍጡሮች በሙሉ አልኢንሲ ወልጅን፣ እነዚህ ሁለት ከባባድ ፍጡሮች የሰው ልጆችና ጅኖች ናቸው። በሙሉ ያለው ደግሞ ወደ ወንዱም ወደ ሴቱም ማለት ነው። በሺራን እንግዲህ አበሳሪ አስደሳች ሲሆኑ መልካም ለሰራ በጀነት፣ ወነዚራ አስጠንቃቂ አስፈራሪ ሲሆኑ መጥፎ ወይንም ወንጀል ለሰራ በቅጣት በእሳት ማለት ነው። የድዑሁም የሚጣራ ሲሆን ኢላ ተውሒድላህ አላህን በብቸኝነት በተውሒድ እንዲመለክ የሚጣራ ሲሆን ወጣዓቲህ እሱንም መታዘዝን ማለት ነው። ቢተስዲቂ ኸበሪህ እንግዲህ የሚያወራውን ወሬዎችን በሙሉ እውነት በማለት የሚያዝ የሆነ ወምቲታሊ አምሪህ ትእዛዙንም በመፈጸም የሚያዝ የሆነ መልእክተኛ ተልኳል ብሎ አንድ ባሪያ ሊያምን ነው። ወጅቲናቢ ነህይህ ክልክሉንም በመራቅ የከለከለውን ከከለከለው ነገር ላይ በመራቅ ማለት ነው። ወአነሁ እንግዲህ ነገሩ እሱ ላ ሰዓደተ ደስታ የለም፣ ስኬት መሆን የለም፣ ወላ ሰላሐ ጥቅምም የለም፣ መጠቀምም የለም ፊ ዱንያ በዱንያም ይሁን ወልአኺራ በአኺራም ይሁን በዛኛው ዓለም ኢላ ቢልኢማኒ ቢህ እንግዲህ በሱ በማመን ቢሆን እንጂ ባመጣው ነገሮች በሙሉ በማመን ቢሆን እንጂ ስኬትም መጠቀምም የለም ማለት ነው። ወቢጣዓቲህ በመታዘዝ ቢሆን እንጂ ወአነሁ ነገሩ እሱ የጅቡ ግዴታ ይሆናል ተቅዲሙ መሐበቲህ ውዴታውን ማስቀደም የመልእክተኛውን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ውዴታ ማስቀደም ግዴታ ይሆናል። አላ መሐበቲ ነፍስ ራስን ከመውደድ በላይ ወልወለዲ ልጅንም ከመውደድ በላይ ወናሲ አጅመዒን የሰው ልጆችን በሙሉ ከመውደድ በላይ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ውዴታ ማስቀደም ግዴታ ይሆናል። ወአነ አላህ አላህ ስብሓነሁ ወተዓላ አየደሁ አግዞታል፣ ረድቶታል፣ አጠናክሮታል። ነቢዩን ዓለይሂ ሰላቱ ወሰላም አግዟቸዋል ማለት ነው። ቢልሙዕጂዛቲ በተአምራቶች የሰው ልጅ ሊሰራው በማይችለው ነገር በመስጠት አግዟቸዋል። አዳለቲ የምታመላክት የሆነች ያቺ ሙዕጂዛ ዓላ ሪሳለቲህ ለመልእክተኝነቱ ለመላኩ የምታመላክት የሆነች ሙዕጂዛ በመስጠት አጠናክሯቸዋል ማለት ነው። ወቢማ ጀበለሁ ላሁ ዐለይህ፣ እንግዲህ በአፈጣጠራቸውም አላህ ስብሓነሁ ወተዓላ በፈጠረባቸው አፈጣጠርም አግዟቸዋል። አፈጣጠራቸው በምንድን ነው? ሚነል ዑሉም ልካሚላ፣ የተሟላ ዒልም የያዙ ነው፣ እውቀት የያዙ ነው። በመፈጠራቸውም አግዟቸዋል። ወልአኽላቅ ልዓሊያ፣ ከፍ ያለ የተከበረ የሆነ ስነ ባህሪ፣ መልካም የሆነ ባህሪ ይዘው በመፈጠራቸው፣ አላህ ስለፈጠራቸው በዚህም አግዟቸዋል ማለት ነው። ወቢመሽተመለ ዐለይህ ዲኑህ፣ ዲኑ ባካተተውም ነገር አግዟቸዋል። እስልምና ብዙ ነገር አካቷል። ከዛ ውስጥ ሚነል ሁዳ፣ ከቅን መንገድ፣ ቀና የሆነ መንገድ አካቷል እስልምና። ወረሕማ፣ እዝነትን፣ ወልሐቅ፣ ሐቅ ነገርን፣ እውነት የሆነን ነገርን በማካተቱ አላህ ስብሓነሁ ወተዓላ በዚህ አግዟቸዋል። ወልመሳሊሕ ዲንያ፣ ሃይማኖታዊ የሆነ እምነታዊ የሆነ ጥቅምን በማካተቱ፣ እንዲሁም ወዱንየዊያ፣ ዓለማዊ ወይንም ዱንያዊ ጥቅምንም ያካተተ በመሆኑ መንገዳቸው እስልምናቸው በዚህም አግዟቸዋል ማለት ነው። ወአየቱሁ ልኩብራ፣ ትልቁ ተአምራቸው ምልክታቸው የተሰጡት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሃዘ ልቁርአኑ ልዓዚም፣ ትልቁና የተከበረው ቁርአን ነው ማለት ነው። ቢማ ፊህ አይ መዓ ፊህ፣ ከሱ ውስጥ ካለው ነገር ጋር። በውስጡ ምን አለ? ሚነል ሐቂ፣ እውነት አለ፣ ሐቅ አለ። ፊል አኽባሪ፣ እንግዲህ በታሪኮች ላይ፣ በሲየሮች ላይ ታሪኮችን ያለፉትን ሲነግረን ሐቅ ነው። ወልአምሪ፣ ትእዛዞች ላይ እንግዲህ የሚያዘው ነገር እውነት የሆነ ነው። ወነህይ፣ በክልክሎችም ላይ እንግዲህ ይሄ ቁርአን እነዚህን ነገር ያካተተ የሆነ ትልቅ ተአምራቸው ነው ማለት ነው። ወላሁ አዕለም፣ አላህ የበለጠ የሚያውቅ ነው። ኢንሻአላህ ልብ ብላችሁ ተከታተሉት። ወደፊት በተፋሲል ስለ ፊቅህ የምንማርበት ኪታብ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።